ከ1950ዎቹ ጀምሮ የአየር ማረፊያ ባለቤት ነበረች የቴፒ ከተማ። ከቴፒ አዲስ አበባ ብዙዎች በአውሮፕላን ተመላልሰዋል። ቡናና ቅመማ ቅመምን እየጫኑ የኢንዱስትሪ ግብዓቶችን አምጥተዋል። ይህ እስከ 1990ዎቹ መጨረሻ የነበረ ታሪክ ነው። ከ1990ዎቹ መጨረሻ በኋላ ግን የኢትዮጵያ አየር ማረፊያ ባልታወቀ ምክንያት ስራ ቆሟል። ከብዙ ዓመታት መቋረጥ በኋላ ዳግም የኢትዮጵያ አየር ማረፊያ ከሰሞኑ ስራ መጀመሩ ተበሰረ። ይህ መሆኑ ደግሞ በአካባቢው የነበረውን የትራንስፖርት እንግልትና ችግር የሚያቃልል ነው።
ለብዙ ዘመናት ያው በመኪና ነበረ 3 ቀን 2 ቀን ምናምን ተጉዘን ነበረ የምንደርሰው። አሁን እኛ በፈለግንበት ሰዓት በአንድ ሰዓት እና በግማሽ ሰዓት ወደ አዲስ አበባ መሄድ እንችላለን። ከዛም ወደዚህ መምጣት እንችላለን። እጅግ በጣም ደስታ ነው የተሰማን።
ብዙ ጊዜ እኛ አካባቢ ላይ እነዚህ በጣም በትላልቅ ደረጃ የሚመደቡ መኪናዎች ጭምር አይመጡም በብዛት። አሁን አንድ መኪና ነው የሚመጣው። እሱም በጣም ችግር ነው፣ በጣም ችግር ነው። ስለዚህ ያንን ችግር ይሄ ይቀርፋል ብዬ አስባለሁ።
ቴፒና አካባቢው ተፈጥሮ ጸጋዋን ያደለችው ግን ባለው ሀብት ያልተጠቀመ አካባቢ ነው። አሁን ግን የአየር ትራንስፖርት ስራ መጀመሩ በአካባቢው ያለው ቡናና ቅመማ ቅመምን የመሰሉ ሀብቶች ጥቅም ላይ እንዲውሉ ባለሀብቱም ወደ ስራ እንዲገባ የሚያነሳሳ ነውና ለአካባቢው እድገት ትልቅ አስተዋጽኦ አለው ሲሉ ነዋሪዎች ተናግረዋል።
በተለይ የዚህ አውሮፕላን ወደዚህ መለስተኛ አውሮፕላን ወደዚህ መምጣት ለእኛ አካባቢ ማህበረሰብ በተለይ በስፋት ቡናና ቅመማ ቅመምን ማህበረሰብ ውስጥ ስለሚያመርት ለዚህ ደግሞ ትልቅ አስተዋጽኦ አለው ብዬ አስባለሁ። ምክንያቱም ቡናና ቅመማ ቅመም በስፋት የሚመረትበት አካባቢ ስለሆነ ይህን ደግሞ በተለይ ባለሀብቶች ወደዚህ መጥተው እዚህ እንዲያለሙ እድል ይፈጥራል ብዬ አስባለሁ።
በቴፒ ከተማ ያለው አውሮፕላን ማረፊያ በይፋ ስራ መጀመሩ ለእኛም ለመንገደኞቹም ለአካባቢ ልማትም ተቋርጦ የነበረው መጀመሩ ለእኛም ደስ ብሎናል። በመሰረተ ልማት መንገድም በሁሉም መንገድ ጎሬ ማሻ ቴፒም፣ ከሚዛን ቴፒም፣ ከሺሽንዳ ቴፒም፣ ሌሎቹም ከዲሪ ማሻም እየተጀመረ ያሉት መሰረተ ልማቶች አበረታች ናቸው።
በአጠቃላይ የከተማው እድገት ላይ፣ የምርት ትስስሩ ላይ፣ እሴት ሰንሰለት ጨምሮ ምርቱ ዋጋ ጨምሮ አድጎ ስራ እድል ፈጥሮ የሚሄድበት ላይ በጣም ትልቅ ዋጋ ያለውና ምርቱንም ሰውም ወደዚህ ወደ ቴፒ እንደ አንድ የኢንቨስትመንት አማራጭ ሆኖ በቀለለው መንገድ በአየር ትራንስፖርት ኖሮት ያለ እንግልት መጥቶ በቀላሉ እንዲያለማ እድል የሚፈጥር ስለሆነ የበለጠ የሚኖረው ኢኮኖሚያዊ ጠቀሜታ በጣም የጎላ እንዲሆንና ከተማውም ተወዳዳሪ የነቃ እንዲሆን ትልቅ አስቻይ ሁኔታ ይፈጥራል።
የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር የሆኑት አቶ ዮሐንስ አበራ የኢትዮጵያ አየር ማረፊያ ስራ እንዲጀምር የቀረበው ጥያቄም መልስ እንዲያገኝ አስፈላጊውን መስፈርት በማሟላት የዞኑ አስተዳደር የነበረው ሚና ግንባር ቀደም ነበር ብለዋል። ከቴፒ መለስተኛ አውሮፕላን ማረፊያ ባሻገር በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ግንባታው በጥሩ ሁኔታ ላይ የሚገኘውን የሚዛን አማን አውሮፕላን ማረፊያን ጨምሮ ከዚህ በፊት አገልግሎት ይሰጡ የነበሩ መለስተኛ አውሮፕላን ማረፊያዎችን ወደ ስራ ለማስገባት ጥረት እየተደረገ መሆኑን ተናግረዋል።
የተለያዩ ቦታዎች አሉ። ለምሳሌ እንደ ጠርቻ አካባቢ፣ እዚህ ቦንጋም፣ ሚዛን አማን እዚህ ክልል ውስጥ ያሉ የተጀመሩ ኤርፖርቶች አሉ። ሚዛን አማን በጣም ጥሩ progress ላይ ነው ያለው። Schedule ኡን ጠብቆ በአጭር ጊዜ ወደ ስራ ይገባል ብለን እናስባለን። የቦንጋውም ትንሽ የዘገየበት ሁኔታ አለ። እኛም interfere አድርገን ክቡር ሚኒስትራችንም ቃል በገቡት መሰረት interfere አድርገው ግንባታው ቶሎ ቢጠናቀቅበትን መንገድ እንፈልጋለን። ይሄ በአጭር ጊዜ የሚያልቅ ይመስለኛል። ጠርቻ ላይ ከክልሉ ጋር ባደረግነው መግባባት በአጭር ጊዜ የባለሙያ ቡድን እንልካለን። እነዚህ technical ድጋፍ የሚሰጡ የባለሙያ ቡድኖች የሚያስፈልጉትን ግብአቶች ይሰጣቸውና በአጠረ ጊዜ እሱንም ለማስጀመር እቅድ ይዘናል።
ከዚህ በፊት ክልሎችን ከአዲስ አበባ ጋር ማገናኘት ላይ ትኩረት ያደረገው አሰራር አሁን ክልልን ከክልል በማገናኘት ላይ በማተኮሩ በክልሎች መካከል ያለው መስተጋብር እንዲጠናከር ያግዛልም ብለዋል።
የነበረው connectivity ክልሎችን ከመሀል ሀገር ጋር የሚያገናኝ ነበር። ግን አሁን የመንግስትን ፖሊሲ ክልሎች ከክልሎች ጋር እየተገናኙ የ economical integration የሚፈጠርበትን መንገድ መፈለግ ነውና በተለይ በክልሎች መካከል የሚኖሩ መስተጋብር በመጨመር አንጻር ትልቅ አስተዋጽኦ አለው ብዬ እገምታለሁ። ምናልባት ይሄ ዞን ምሳሌ ሆኖ ያሳያል ለሌሎች ክልሎችም እና መነቃቃትን ይፈጥራል የሚል ትልቅ እምነት አለኝ።
የኢትዮጵያ አየር ማረፊያን ከዚህ በተሻለ ደረጃ ለመስራት ጥናት እንደሚደረግም የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል።